ጤና ይስጥልን የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ በትግራይ ክልል በተደረገው ውጊያ ጌታቸው ረዳ መገደሉ ተረጋገጠ።
ሕግ የማስከበር ዘመቻ ከህዝባዊ ወያነ ሓርነት ትግራይ ከህወሓት አመራሮች መካከል አቶ ጌታቸው ረዳ መገደላቸው የወጣው መረጃ እንደሚያመለክተው አቶ ጌታቸው ረዳ በቆላ ተንቤን በተደረገ ውጊያ መገደላቸውን የሚያረጋግጥ
ደበሌ በመተከል እያደንኩ ነው አሉ። ጦር ጎሳሚው ሽማግሌ ተጋለጡ። የአማራና ኦሮሚያ ክልል ጆሮ ዳባ ልበስ ያሉትን የመተከል የዘር ፍጅት የሙስጠፌ መንግስት በይፋ አወገዘው። እሱን ተከትሎም የምስራቆቹ ሀረርና አፋር አውግዘዋል። ሁለቱ አማራ ኦሮሚያ ክልል መንግስት ግን እስካሁን በይፋዊ መግለጫ አላወገዙም። ከፍተኛ የጦር መኮንኖቹ ከአሻድሌ ጋር በዝግ እየተወያዩ ነው። የዝግ ውይይቱ አንድምታ ምን ይመስላል? ጀግናው ጀነራል ባጫ ደበሌስ ከመተከል ያስተላለፉት መልእክት ምንድን ነው? እንመለስበታለን። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ከመተከል ነዋሪዎች ጋር ውይይት ሲያደርጉ ሽማግሌ ናቸው ተብለው ጦር ጎሳሚ ንግግር ያደረጉት ሽማግሌ ገመናቸው ተጋልጧል። ሽማግሌው ሽማግሌ ሳይሆኑ ባለስልጣን እንደነበሩ ተደርሶበታል። ስለዚህ ጉዳይም የምናደርሳችሁ መረጃዎች አሉ። አብራችሁን ቆዩ። አራተኛ፣ በዶክተር አብይ ፊት ሽማግሌ ተመስለው ጦር የቆሰቆሱት ሽማግሌ ማን ናቸው? በጋዜጠኛ ጌታቸው ሽፈራው። በአደባባይ የዘር ፍጅት ያወጁትን ዝም እያሉ ሀሳባቸውን እንደወረደ በሚዲያ እያስተላለፉ የዘር ፍጅት ማስቆም አይቻልም። አቶ ሰብስቤ ንጻጼ ይባላል። የቤንሻንጉል ጉሙዝ ርዕሰ መስተዳደር እንዲሁም የክልሉ የውሃ ሀብት ቢሮ ኃላፊ ነበር። የሚያሳዝነው እና አሻድሊ ጋር መክሮ በአማራ ላይ የሐሰትና የጥላቻ ዘመቻውን ማቅረቡ አይደለም። ይህን ችግር እናበርዳለን ብለው የሄዱት ጠቅላይ ሚኒስትር አብይ አህመድ በጥላቻ ናውዞ የመጡት የጉሙዝ ተወካዮች የሐሰት ወንጀልና የጥላቻ ቅስቀሳ ዝም ማለታቸው ነው። አንደኛ፣ የትህነግ ወረራ ወቅት በሌሊት በቲቪ ብቅ ብለው የአማራ ልዩ ኃይልና ሚሊሻን ያመሰገኑት ጠቅላይ ሚኒስትር አብይ ናቸው። ሆኖም ይህ ሰው ረጅም ሰዓት ተሰጥቶት የአማራ ልዩ ኃይል በሕግ ማስከበር ወቅት ቤት አቃጥሏል እያለ በሐሰት ሲወነጅል ያስቆመው አካል አልነበረም። በዚህ ውንጀላ ጠቅላይ ሚኒስትሩ መልስ አልሰጡበትም። ይባስ ብሎ በቲቪ እንዲተላለፍ ተደረገ። የአማራ ልዩ ኃይል የተሳተፈው ጠቅላይ ሚኒስትር አብይ በመሩት ሕግን የማስከበር ዘመቻ ነው። ሌሎች ውጭ ሆነው በሐሰት ዘመቻ ሲያደርጉ ውሸት ነው የሚሉ አካላት ፊት ለፊታቸው ቆመው እሳቸው በመሩት የሕግ ማስከበር ስራ ቤት ሲቃጠል፣ ንጹሐን ሲገደሉ እንደነበር በሐሰት የወነጀለውን ማስቆም አልቻሉም። ለሐሰት ውንጀላው ማስተባበያ አልሰጡትም። ጭራሽ ሰፊ ሰዓት ተሰጥቶት ተናገረ። በሚዲያ ተደጋገመ። የአማራ ልዩ ኃይልና ሚሊሻ ነው ችግር የፈጠረው ብሎ በሐሰት ስለተወነጀለ እሳቸው በሐሰት ያልተወነጀሉ የሚመስለው ካለ ተሳስቷል። ጠቅላይ ሚኒስትር አብይ ይህን የሐሰት ውንጀላ ሳያስቆሙ ውስብስቡን የመተከል ችግር ሊፈቱ አይችሉም። ሁለት፣ ጠቅላይ ሚኒስትር አብይ ለስብሰባ ሲሄዱ የጉሙዝ አመራሮች ሰው አሰልጥነው ሊያስገቡ መሆኑ በተደጋጋሚ ተጽፏል። እና ሻድሊ ይህንና ሌሎች ሰዎችን እንደሚያስገቡ ይታወቅ ነበር። አንድ ያምነዋቸዋልና ሰላም ሰብካለሁ በሚሉት ጠቅላይ ሚኒስትሩ መድረክና ፊት የለየለት የጥላቻ ቅስቀሳ ተደረገ። ዝም ተባለ። በሚዲያ ተላለፈ። ጠቅላይ ሚኒስትሩ እርቅና ሰላም እናወርዳለን እያሉ ይህን የመሰለው ሰው ግን እናልቃለን እንጂ እያለ ሲቀሰቅስ ማስቆም አልተቻለም። መልስ አልተሰጠውም። ጭራሽ ሰፊ ጊዜ ተሰጥቶት በሚዲያ ተላለፈ። ጠቅላይ ሚኒስትር አብይ ይህን እና አሻድሊ ያደራጁት በጥላቻ የሰከረ ቡድን አዳራሽ ውስጥ አደብ ሳያስገዙ በርካታ ኃይል ከጀርባ ያለበትን የመተከል ጭፍጨፋ ሊያስቆሙ አይችሉም። መጀመሪያ ፊት ለፊት ያገኟቸውን የጥላቻ ብልቃጦች የጥላቻ ቅስቀሳ ማስቆም ነበረባቸው። ሶስተኛ፣ በብልጽግና ስብሰባ ወለጋና ሸዋ ላይ አማራ በማንነቱ ሲጠቃ ማስቆም ያልቻሉት እንዲያውም በመዋቅር እንዲጠቃ ያደረጉት እነ ሽመልስ አብዲሳ የቤንሻንጉል ጉሙዝን አመራር አሰባስበው ሌላውንም መክረው አማራ በወልቃይትና ራያ ላይ ያለውን አቋም አውግዘው አማራጭ አለን ብለው መጡ። በሚያስተዳድሩት ክልል ንጹሐንን የሚያስጠቁ አካላት በስብሰባ ይሄን ቢሉ አይገርምም። በእርግጥ እና አሻድሊ አሰልጥነው ያስገቧቸው ሰዎችም የደገሙት ይህንኑ ነው። የአማራን ሕዝብ እንደ ተንኳሽ አማራ ክልልና የአማራ ሕዝብ ለኢትዮጵያ አደጋ ነው ብለው አቀረቡ።
ጠቅላይ ሚኒስትሩ አላስቆሙም፣ መልስ አልሰጡም። ጭራሽ በሚዲያ ተላለፈ። አራት፣ ጫካ ገብቶ ህዝብን እያረደ ያለውን ኃይል የእኛ ህዝብ እያለ ያወራ ነበር። ጭራሽ ተገፍቶ እንደወጣ ሲናገር ነበር። ተገፍቶ ወጣ ያለውን ጨካኝ ኃይል ይመለስልን አለ። ይህን ሁሉ ሲል ዝም ተባለ። መልስ አልተሰጠውም። በሚዲያ ተላለፈ። ከዚህ በላይ ለዛ ጨካኝ ኃይል ምን ድጋፍ ሊደረግለት ይችላል? ንጹሐንን በጥይትና በስለት የሚጨፈጭፈው ገዳይ ኃይል ስብሰባ አዳራሽ ቢገኝ ከዚህ በላይ ጥላቻውን በምን ቋንቋ ይገልጸዋል? ጠቅላይ ሚኒስትር አብይ አህመድ የመተከልን ጉዳይ እፈታለሁ ብለው ሄደው ችግሮችን አወሳስበው ነው የተመለሱት። የአማራ ህዝብ ብሎም በሳቸው የህግ ማስከበር ተግባር ተሳትፎ በስርዓት ግዳጁን የተወጣው የአማራ ጸጥታ ኃይል ላይ ያን ያህል የሐሰት ውንጀላ ሲወርድ፣ በአማራ ላይ ጥላቻ ሲሰበክ ምንም አላደረጉም። ስብሰባ ውስጥ ይህን ያህል ጥላቻ ሲሰብክ እየዋለ የእነ አሻድሌ ኃይል ለተናገረው ተገቢ መልስ ሳይሰጠው ሲመለስ የልብ ልብ ቢሰማው አይገርምም። ለዛ ነው አብይ እንደተመለሱ ዘግናኝ ጭፍጨፋ የተፈጸመው። እውነቱን ለመናገር ጭፍጨፋው ጫካ ባለው ኃይል ብቻ አልነበረም የሚፈጸመው። አዳራሽ ውስጥ በጥላቻ ሲንተከተክ የነበረው የጭፍጨፋው አካል ነው። ጭፍጨፋ የሚመነጨው ያን ከመሰለ ጥላቻ ነው። ያን ጥላቻ ደግሞ ጠቅላይ ሚኒስትሩም ረጅም ጊዜ ሰጥተው አዳምጠው ለውንጀላው የረባ መልስ ሳይሰጡ በሚዲያ እንዲተላለፍ ሆኗል። ጠቅላይ ሚኒስትር አብይ የመተከልን ጭካኔ ማስቆም ከፈለጉ ጥላቻውን ማስቆም አለባቸው። ከግለሰብ መጀመር አለባቸው። ስብሰባ አዳራሽ ውስጥ ያገኟቸውን አደብ በማስገዛት መጀመር አለባቸው። ከባለስልጣናት መጀመር አለባቸው። ይህን ሁሉ የጥላቻ ቅስቀሳ ካቀናበሩት እነ አሻድሊ መጀመር አለባቸው። የመተከል ብቸኛው መፍትሄ ነው። በአደባባይ የዘር ፍጅት የሚያውጁትን ዝም እያሉ የዘር ፍጅትን ማስቆም አይቻልም።
እና እኔ መናገር የምፈልጋቸው ነገሮች አንዱ መጀመሪያ ከተለያዩ መረጃዎች ክቡር ጠቅላይ ሚኒስትሩ ሊያውቁም ይችላሉ። አገው እንበል፣ አማራ እንበል፣ ጉሙዝ እንበል፣ ሽናሻም እንበል አብረን ነው ያደግነው። የዚህ አካባቢ ነዋሪ አብረን ነው ያደግነው። ከዚህ አልፎ አሁን ወደ አጭሩ መንገድ ብሄድ ይሻላል። አሁን ምንድን ነው እንደዚህ የሆነው? መነሻው ምንድን ነው? መፍትሄውስ ምን ትላላችሁ? እንደ አካባቢ ህዝብ አሁን ይሄ ግጭት መቼ ነው የተከሰተ? ግጭቱ የተከሰተው መቼ ነው? ምንድን ነው መነሻው የሚለው ነገር ሁለት አይነት ግጭት ነው የተከሰተ። ስለ እውነቱ እኔ በራሴ የምታዝበው ማለት ነው። ሁለት አይነት ግጭት ማለት 2011 እና 12 ግማሽ ድረስ ማለት ነው። በዛን ዘመን በዛን አመት ብሔርና ብሔር የሚያጋጭ ሁኔታ ነው የተከሰተ። አንዱ አንዱን ሄዶ ይገላል፣ አንዱ ደግሞ ሄዶ ይገላል። እንደዚህ እያለ ብሔርና ብሔር በቃ የሚመስል በተግባርም የታየ ግጭት ነው የነበረ። መነሻው ከጁንታ አስተሳሰብ የመጣ ነው። የተወሰኑ ቡድኖች የጁንታን አስተሳሰብ የተቀበለ ቡድን በተግባር መንግስትም ያውቃል። ስለ እውነቱ ነው፣ መንግስትም ያውቃል። ያ ቡድን አለ። ያ ቡድን ጁንታ እንደሚለው በቃ ሌላውን መፍጀት ነው ያላቸው አቋምም። ከመጀመሪያ የሚናገሩት ሰላማዊ ነገር አለ የሚናገሩት፣ ሀገር ግንባታ አለ የሚናገሩት። በቃ ስልጣን በጉልበት መያዝ እንዳለባቸው ያ የፓርቲ የሆነ የድርጅት አመራሮች ስናገኛቸው የሚናገሩት ነገር ነው። ወደዳችሁ ጠላችሁ እንመረጣለን የሚል እንትን ነው የነበራቸው። ስለዚህ ችግር እየፈጠረ ያለው ህዝብ አይደለም። ለምሳሌ በአገው ምንድን ነው የደረሰው? በጉሙዝ ምንድን ነው የደረሰው? በአማራ ምንድን ነው የደረሰው ብለን ብንል የአካባቢ ነዋሪ ስለሆንን አሳምረን እናውቃለን። አሁን ጉሙዝ ማህበረሰብ ይሄ ሆስፒታል እዚያ ፓዊ ሆስፒታል ይባላል። በቃ ታጅቦም ከሆነ ይመጣ እንደሆነ እንጂ ከሞተ እዛው ጫካ ነው የሚሞት። የለም ጁንታ ያግደዋል። አትቅበሩም ብለዋል። ሽማግሌዎችን አርደው እንዳትቀብሩ አሉ ለህዝቡ አስጠንቅቆ ሳይቀበር ጉብላክ ላይ እንዳልዋሽ ሰዎችም አዳምጡ። አርሚ የሚባል አገር ሽማግሌ ድሮ ሊቀመንበር የቀበሌ ሊቀመንበር ነበር። ሲገሉት እንዳትቀብሩት እዚህ ድረስ ነው። ጁንታው በጉሙዝ ህዝብ ላይ ያሳደረው ተጽዕኖ አሁን አይደለም። ክቡርነቱ ያውቃሉ። የጁንታ ቡድን ተደራጅቶም ይሁን ምንም ይሁን ምን አድርጎም ይሁን የጉሙዝን ህዝብ መሬት የዱባይ ፎቅ መስሪያ ነው ያደረገው ብሎ ያሉበት የለም። ጀነራሎች፣ ኮሎኔሎች፣ ሻለቃዎች፣ ምኖች ይታወቃል። ክልሉ ቢነገርም ቢያውቅም በሞግዚትነት ነበረ የሚያስተዳድሩት። ይህን ያህል የመፈጸም ሙሉ ስልጣን በህገ መንግስት አለው። በተግባር ግን በመመሪያ ይታገዛል። የክልሉ መንግስት ማለት እንዳይሰራ እንዳይቀላቀላቸው በእንደዚህ አይነት ዘዴ ነበረ። ስለዚህ የሚመስለኝ አሁን ጁንታ ለምንድን ነው አሁን ይሄ እዚህ ውስጥ ያለው ቡድን የጉሙዝ ህዝብ ቡድን ያጠናከረው ለምንድን ነው? በተግባር እኮ ሲናገሩ ነበር። ለምን ታደራደረናለህ ተብሎ ማለት ነው። እርስ በርስ አይነት የሚመስል ይሄም እኮ ራሳቸው የጀመሩት ነው። ምንም በቃ እነሱ ራሳቸው የጀመሩት ነው እንጂ እውነት ይሄ ነገር ከሰማይ ወርደዋል አይደለም ማለት የምንችለው። ጃዊ የሚባል አዲስ ወረዳ አለች። እዛም የሚኖረው እንጨት የሚሸጡ ናቸው። ሌላ እንትን የሚሰሩም አይደሉም። ጉሙዞች ከ50 በላይ እዛ መጨፍጨፋቸውን ክቡርነቱን ሳይሰሙ አልቀርም። ተጨፈጨፉ ዝም ብለው በቃ ህፃን የለ፣ ወጣት የለ፣ ሽማግሌ የለ፣ ምን በቃ የጀነራል አሳምነው የሰራው ስራ ማለት እኔ አሁን ጀነራል አሳምነው የማየው ጁንታ ነው ራሱ ከዚህ ስገነዝበው ማለት ነው። እንደዚህ ምስኪን ህዝብ መጨፍጨፍ ለምን እንዳስፈልገው እሱን ወደኋላ እመጣለሁ። አጀንዳው የነበረ ወደ ኋላ እመጣለሁ። ቀጠለና ድልባንጂ የሚባል ቦታ ላይ 59 ሰው እንደዚህ እነሱማ ጭራሽ እሳት በእሳት በቤት እሳት ነው ያለው። ይሄ ነው ለጁንታ ቡድንም ጥንካሬ የፈጠረው። ሌላ ተዋጊም ለማዋጋት የተጠቀመበት ስልት ነው። ስለዚህ ያው አለቀለ። 60 ሰው አልቆ፣ 300 ሰው አልቆ፣ 200 ሰው አልቆ ምን እንጠብቃለን? ምን እንደዛ ነው የሚባለው። ችግሩን እያባባሰው የመጣ እንዲበርድም ያላደረገው ሰዎች ብልታቸው ተቆርጧል። ለመቀስቀሻ ያደርጓቸዋል። ብልታቸው ተኮላሽተዋል። በዛ ይሄ ድልባንጂ የሚባል አካባቢ ሰው ሲቃጠልም እዚህም ጃዊ ላይም ሰው ሲያልቅ ብልታቸው ተቆርጧል። አይደለም የወንድ ልጅ የሴት ልጅም ተቆርጧል።
ዋይ ሌላኛው አብዛኛው የጉሙዝ ህዝብ ግን አሁንም ቢሆን ከነሱ የሚነጠልበት ሁኔታ በጣም አስቸጋሪ የሆነበት ሁኔታ ነው ያለው። ምክንያቱም እንትን ብሏቸዋል፣ አቅፏቸዋል ከጫካ ውስጥ እንዳይወጡ፣ የወጣ በቃ ሰዱታል ተከትሎ። መደረግ ያለበት ለሚለው ነገር እሱ እንደየችግሩ ሁኔታ እንዴት ይፈታ የሚለው ነገር የራሱ መፍትሄ ሊያሳይም ይችላል። እስካሁን የሚሰራበት ይኖራል፣ ሊሰራበት ይችላል። ሁለተኛ ነገሮች አባባሾች ደግሞ ምንድን ነው ችግሩ አሁን እንዳይፈታ ከሚያደርጉ ሁለተኛ ነገር የአማራ ክልል መንግስት እውነት ይህ ችግር እንዲፈታ ይፈልጋል። አሳምነው የመጣም እዛ ነው። የአሳምነው ድርጅትም ያለው ባህር ዳር ነው። ሌሎችም በየአካባቢያችን ዘርተውታል። አባላቱም ይሁን ጽህፈት ቤቱ ሚሊሻ በማሰልጠን ጉሙዝን ማባረር፣ አጀንዳው ደግሞ የእሱ የመሬት አጀንዳ ነው። በቃ የመሬት አጀንዳ ነው። መውጣት አለባቸው። ጉሙዞች እኮ ሱዳኖች ናቸው። ማን ነው ለጉሙዝ ሱዳናዊነት የሰጠው? እኛ እኮ ኢትዮጵያውያኖች ነን። ስለዚህ አገውም ይሁን አማራም ይሁን ጤነኞቹን ትቼ ይህን አመለካከት የሚያራምድ በጣም በርካታ ህዝብ አለ እዚህ ውስጥ። አሁን ፓዌ አሁን ከክልሉ ውጪ ነው ይመስለኛል። በዚህ ቅስቀሳ ምክንያት ፓዌ ወረዳ የክልሉ ወረዳ ነው። ከዛ ውስጥ አሁን ጠራርጎታል። በቃ እንዳይመጣ ገበያ ከመጡ ወዲያውኑ ገጀራ፣ ድንጋይ፣ አካፋ ምኑ ይወጣል፣ ይመታል፣ ይሞታል። ጉሙዝ የሚባል እዛ ውስጥ ያለ ደግሞ ፖሊስ ጣቢያ ነው የሚያድረው። ከተማ ውስጥ ያለው አስተዳዳሪው ሳይቀር ሌሎችም ሌሎችም ነገር ቀን ለቀን ኢሳት የሚሰራውን የሚያነባውን ዜና መከታተል ይችላሉ። ኢሳት በቃ ይሄ የዚህ መሬት አስመላሽ ኮሚቴ ኢሳት ስለ ጎባ መሬት ነው የሚናገረው፣ ስለ ዳንጉር መሬት ነው የሚናገረው፣ ስለ በሎቄ፣ ስለ ፓዌ አኩሪ አተር ነው የሚናገረው። በቃ በል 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 ነው በቃ በል። ስለዚህ ጀነራል አሳምነው ያሰለጥናቸው ሰዎች አሉ። አሁንም በየአካባቢው ፋኖ የሚባል አለ። ዝም ብሎ እንደ ጀሌ የሚዘምት። ሰሞኑ ሰራዊት ይሁን ሄዶ ከጁንታ ቡድን ጋር ሲገጥም እየተከተለ ከስር ቤት ሲያቃጥል የነበረው ፋኖ ነው። እንደዚሁም የአማራ ክልል ልዩ ኃይል የሚባል እንደዚህ አይነት ነገር ነው ያለ። ስለዚህ እባክዎት በጠቅላይ ሚኒስትርነቶ አማራ ክልል የሚደረገው ያለው የመሬት አጀንዳ የሚመራ በፌስቡክ፣ በቴሌቪዥን ዜና በቃ ቢያስቀሩልን፣ ማስቀረት ቢችሉ ይሄ ነገር ያስቀሩልን። እኛ ኢትዮጵያውያኖች መሆናችን ግን ብናደርግ እዚች ሀገር እናልቃለን እንጂ የትም አንሄድም። መሬትስ ቢሆን ምንድን ነው ፌዴራል ፈርሷል እንደ? ስለዚህ አማራ ክልል እንደገና እንደ ጁንታ እኛን ማፍረስ ነው የሚፈልጉ ከፌዴራል። አሁን ደግሞ አማራ ክልል ይሄ ክልል ደግሞ ከዛ ለማፍረስ ነው። እኔ አይመስለኝም፣ አይመስለኝም። ዓለም ላይ እኮ ለ3 ዓመት ነው ባርነት፣ ኢትዮጵያ ውስጥ ግን ለ40 ዓመት በላይ ነው። እስከ 19ኛ ክፍለ ዘመን ገዙን እኮ ከፈለጉ ያን ጊዜ ለምን ሌላ ፎቅ አይሰሩም ነበር? ዛሬ በቤንሻንጉል መሬት ነው እንደገና ባርነት መጥቶ እንደዚህ አይነት ጥያቄ ይመጣ። አማራ ክልል ካላረፈ እንዴት ብሎ ነው? አይደለም ለቤንሻንጉል፣ ለዚህ ለህዝብ፣ ለጉሙዝ ህዝብ በፌዴራል ላይ ፈተናም ይመስለኛል። ይሄ ነገር ፈተና ነው። ስለዚህ ከዚህ አማራ ክልልም ራሱን መልሶ ገምግመው እኛን ተቀብለውን እንደ ማንኛውም ዜጋ ባህር ዳር የምንሄድበት፣ ሀገር ለሀገር የምንሄድበት ነጻነት እንዲኖረን። ስለዚህ ክቡርነቶ ይህን ቢከታተሉልንና ቢፈቱልን፣ በአማራ ክልል በኩል ያለው ነገር በዚህ መንገድ ቢያዩልን።